ሁሉም ቦታ ላይ በጣም በጣም ብዙ ነገሮች ነው ያሉት። ብዙን ነገር ለማካለል ሞክረን ገና ብዙ ነገር እንደሚቀረንም ነው እየተሰማኝ ያሉት። እና ኢትዮጵያውያኖች ጥሩ ጊዜ ላይ ነው ያለነው። ጥሩ ጊዜ ነው ያለው ስል ግን ከፖለቲካ angle እንዳታዩት፣ ከሌላ ከሱ ከፍ ባለ angle መንገድ እየተስተካከለ ነው። እና ከሰባቱ በጎ ባህሪያት አንዱ ተስፋ ነው ይባላልና ኢትዮጵያውያኖች በተስፋ እንኖር። በመጽሐፍ ቅዱስ ምን ይላል መሰለ? የኃጢአቶች ሁሉ ኃጢአት ተስፋ መቁረጥ ነው ይባላል።
ተስፋ አትቁረጡ።
ምን እንኳን ተስፋ የሚያስቆርጥ በተስፋ የሚያስፈነድቅ ነገር ነው ኢትዮጵያ ውስጥ ያለውና መጪውም ጊዜ በጣም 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 ደስ የሚል ነገር ነው።
ተስፋ
በጣም የኢትዮጵያ ተስፋ ለኢትዮጵያ ብቻ አይደለም። በነገራችን ላይ ለጎረቤት ሀገሮቻችንም፣ ለአፍሪካ ወንድሞቻችንም፣ ለዓለምም ሁሉም ነው። ምክንያቱም የዚህ የሰው ያልኩ ነገር ያወጣሁት ተነስቶ እየተሄደበት ነው ያለ ነው። ይሄ እየሄድንበት ያለ ነው። ነገ ከነገ ወዲያ ለአፍሪካ ወንድሞቻችንም፣ ለጎረቤት ሀገሮቻችንም፣ ለዓለምም የምንደርስበት ነው። ይሄን ሀሳብ ነው ዓለምንም ሌላ ምንም አይደለም። ኢትዮጵያ ዓለምን ታስገብራለች ይባላል። እውነት ነው። በጦር አይደለም የምናስገብረው፣ ይዘን በምንወጣው ሀሳብ ነው። የኛ ሀሳብ ሌላ አይደለም፣ ሰው የሚለው እሳቤያችን ነው። ከዛ ሰው የሚለው አንዷን ይዘን የምንወጣው ሌላ አይደለም፣ ማካፈል የሚለው ነው። እኛ ጋር ያለውን ጸጋ እኮ ለእኛ ብቻ አይደለም፣ ለአፍሪካ ለሌላው የሚተርፍ ነገር ነው። እኛ ደግሞ ክፎች አይደለም፣ ደጎች ነን። ተካፍለን ቅድም ነግሬሃለሁ። ከተፈጥሯዊ ካሉ ነገሮች መካከል አንዱ ውሃ ነው ብዬሃለሁ። እኛ አይደለም በተፈጥሮ እንኳን ጎረቤታችን በሙሉ እያጠጣን ነው እየኖርን ያለ ነው።
ስለዚህ ከዚህ ጋር ሳትወጣ አሁን ውሃ ላይ መጣህልህ። ከአንዱ ከምንሰጣቸው ከምናበረክታቸው ደግነታችንን ከሚያሳይ የሚገልጽልን የዋህነታችን እኛን እየጠማን የኛ መሬት አፈርን እየሸረሸረ እየወሰደ እያየን አይ የለም እነሱም ደረቅ መሬት አላቸው፣ እነሱም የሚበሉት የለም፣ ወንድሞቻችን ናቸው፣ እህቶቻችን ናቸው እያልን ብዙ ሺህ ዓመቶች አባቶቻችን ምንም እንኳን አባይ አንድ ቀን ፊቱን ወደ ኢትዮጵያ ያዞራል የሚል እሳቤና ቆራጠኝነቱ ቢኖርም ደግነታቸው በዝቶ ይመስለኛል። በእኔ እይታ አባይን ጎረቤቶቻችንን ስናጠጣ ለም አፈርን ወስደን ስንሰጣቸው አፈሩንም ሰጥተን ውሃውንም ሰጥተን ለጎረቤቶቻችን ሕይወት ሆነ መኖራችን ምናልባት ከደግነታችን ጋር ይገናኝ ይሆን? እሺ።
እንግዲህ አንድ ነገር
በዛው አጠቃለህ ግን እሺ ይቅርታና በዛው አጠቃለህ ግን አባይንም በዚሁ ምክንያቱም አብረህ ትመጣልኛለህ ከአንዱ ጥያቄ አባይም ስለሆነ ማለት ነው።
እሺ እንግዲህ የኛ ደግነት ነው ወይ? አስቸጋሪ ነው። የተፈጥሮ ጉዳይ ነው። ግን ተፈጥሮን ፈጣሪ ለማን አደለው ቢባል ለክፉ ሰው አላደለውም፣ ለእኛ ነው ያደለው። እኛ ያለን በህግ ቅድም እንዳልኩ በህገ ልቦና የምንኖር ሰዎች ነን። ደግነት፣ ቅንነት በውስጣችን ያለ። ያ ማለት ግን ሁሉም ኢትዮጵያዊ እንደዛ ነው ማለት አይደለም። ክፉም አለ። ግን መሰረታዊ የሚባለው ነገር ላይ ያ አለን። የአባይ ነገር የኛ ደግነት ብቻ አይደለም። ይሄ የፈጣሪ ጉዳይ ነው። ፈጣሪ ራሱ ግን ያንን ነገር ሲያደርግ ምክንያት አለው እና ሌላው አይወደድም ወይ በፈጣሪ ስራ ላይ መግባት አልፈልግም። ይወደናል ወይ ለሚለው ግን አዎ በጣም ይወደናል። ያምነናል ወይ ለሚለው አዎ ያምነናል። ብዙ ነገር ባደራ የሚያስቀምጠው ያስቀመጠውም እኛ ጋር ነው። ተፈጥሮን ከፈጠረ በኋላ ወይ እኛን እዛ ታማኝ ስለሆንን በገዥነት ስልጣን እዚህ ያመጣንም ሊሆን ይችላል። ግን እኛ ኢትዮጵያውያን ከውሃ ጋር እንዳነሳው ማካፈል የሚለው ነገር ዓለምን የምንገዛበትም ሀሳብ ተነስቶ ያለውም እየተነሳ ያለውም አገራትም አሁን አሰፍስፎ እያለ ወደ ኢትዮጵያ የመጡት ያለው ምንድነው እንደዚህ አይነት ሀሳብ ዓለም እንደሚያስገብር ያውቃል። እኛ ኢትዮጵያውያን በጦር አይደለም ዓለምን የምንገዛው፣ ይዘን በምንወጣው ሀሳብ ልባችን ውስጥ ባለው ነገር ነው። በዚህ ጉዳይ ጎረቤት ሀገር አሁን የሚባሉትን በፊት እንደ ጎረቤት የኛ አካል የሆኑትንም አፍሪካ ወንድሞቻችንም ዓለምንም የምን ቅርጹን የምንለውጥበት ነው። የዓለም ቅርጽ የኢትዮጵያ ቅርጽ መስተካከሉ እንደጀመረ የዓለም ቅርጽ ይቀየራል። ይሄ እኛ ስለፈለግነው ብቻ ሳይሆን ተፈጥሮም በፀሐይና በጨረቃ ላሊበላ ላይ ተአምር አሳይታናለች። አንተም በዛ ቦታ ነበርክ። ጨረቃ በእምነት ትወከላለች፣ ፀሐይ ደግሞ በእውነት። እምነትና እውነት ትንሽ ለየት ያለ ነው። እምነት በጊዜያቶች ሊለወጥ ይችላል። ማለት አንድ ነገር ትክክል መስሎ ያሰብነው ሌላኛው የተሻለ ነገር ሲመጣ ያ እምነቱ ላይ ተጨማሪ ነገር ይኖራል። እውነት ግን ሁልጊዜም የማይቀየር ነው። ፀሐይ ወጥታ እያለ ጨረቃ በመሃል ስትገባ የተሰማህን ስሜት ታስታውሳለህ። የጨለመ መሰል ነገሩ ግን አልፋ ስትሄድ ራሱ እውነቱ እንደገና የትም አልሄድኩም አለሁ እውነት እውነት ነኝ ሁልጊዜ ብሎ የሚወጣበት የሚታይበት ነው። ወደ አባይ ጉዳይ ስንመጣ አባይ ለኢትዮጵያና ለግብጽ ዛሬ እንደምንጣላ ታውቆ መተሳሰሪያ ተደርጎ በፊት የተቀመጠልን ነገር ነው። ኢትዮጵያና ግብጽ ወይም ሌሎቹ በምንም ታምር ተጣልተን የምንጣላ ሰዎች አይደለም፣ የምንኳረፍ አይደለም። ላንፋታ ተጋምደናል። አባይ አለ፣ በምንም ታምር አያፋታንም። አንድ ከዚህ ጋር በተያያዘ ነገሩን በጣም እያሳነሱ ሲመጡ አንዳንድ ሰዎች የኦሮሞና አማራ ምናምን ይላሉ። እኔ ኦሮሞና አማራን ጥምረት ለማሳየት ምንም አያስፈልግም። ጳጉሜ 3 አባይ ወንዝ ላይ ዝም ብለህ ውረድ።
ከአዲስ አበባ 200 ኪሎ ሜትር ላይ
እዛ ጋር ሄድና ማነው ኦሮሞ ማነው አማራ ብለህ መለየት ከቻልክ ለይ።
በነገራችን ላይ እሱ ጊዜ ጳጉሜ
3 እስከ 5 ጳጉሜ the whole month ነው። የዛን ጊዜ ኦሮሞ ከዚህ ከገብረ ጉራቻ ከጓጽዮን፣ አማራው ደግሞ በዛ በደጀን ጎጃም ከላይ መጥቶ አባይን ተሻግረን መጠመቅ ያለብህ ውሃውን እንደምትጠምቀው ስትሻገር አመቱ እንደምትሻገር ተብሎ ይቆጠራል። እና አማራው ተሻግሮ በዚህ በኦሮሚያ በኩል ነው፣ ኦሮሞ ደግሞ ተሻግሮ በዛ በኩል ነው። እና አባይ ትርጉሙ በጣም ሰፊ ነው። ለሰው ሰውነት ማስተሳሰሪያ እንትን ያለ እሱ ብቻ አይደለም። ይህንን ስርዓት እዚህ ብቻ አይደለም፣ ሱዳንም ይተገብሩታል። በዚህ በጳጉሜ ወር ላይ ግብጽም ይተገብሩታል። የአባይ የሰው ሰውነት መተሳሰሪያው ሰፊ ነው። ይሄ ጳጉሜ ወር በተለይ ሁላችንም በተለይ የጥንቱ የሚያውቁ ሰዎች የሚተነትኑት ነው ማለት ነው። ግን ይሄ የሰው ስንኩፍ ባህሪያ ስግብግብነት ሲመጣ ግን በተለይ ግብጾቹ ከፍራቻም ስጋትም ስለነበራቸው አባይን ለመቆጣጠር በተለያየ ጊዜ በተለያየ ዓመታት ብዙ ነገር ሲሞክሩ ነበር። ብዙም ዋጋ አስከፍሏቸዋል። በተለይ እነዚህ አራቱ የዛግዌ ነገስታት በግብጽና በኢትዮጵያ ላይ በተለይም ከአባይ ጋር በተያያዘ ትልልቅ ስራዎችን ሰርተዋል። ለምሳሌ እነዚህ አራቱ ይምርሃነ ክርስቶስ፣ ገብረ ማርያም፣ ላሊበላና ናኩተላ የምንላቸው የየራሳቸው ትልቅ አስተዋጽኦ አላቸው። ይምርሃነ ክርስቶስ እነዚህ የዛግዌ ነገስታት በ medieval ኢትዮጵያ period ዛግዌ ነገስታት ይምርሃነ ክርስቶስ ሚስቱ ግብፃዊ ነበረች። ለሱ የሚመጣለትን መና ከሰማይ እያዩ 5740 ግብፃውያን ይምርሃነ ክርስቶስ መጥተዋል። አንተ የምታውቀው ነው። ሄደህ ይምርሃነ ክርስቶስ ስትጎበኝ እንትን የታጠረ አለ፣ በሽቦ የታጠረ አለ፣ እዛ ጋር አጽማቸው አለ። ማን ነው ይሄ ቅዱስ ከሰማይ መና እየወረደለት የሚመገበው ብለው የዘጉ አባቶች ሁሉ ይመጡ ነው። እና አቡነ ገብረ መንፈስ ቅዱስ መውሰድ ትችላለህ። ግብፃዊ አባት ኢትዮጵያዊ ኢትዮጵያ ላይ ወደ 268 ዓመት ይኖሩ። ገብረ ማርያምን ስታስብ ደግሞ ግብጾች ሲቸገሩ ሪፖርት ያደርጉ ነበር። ኢትዮጵያ እየመጡ ሲያስቸግሩ እገድብባቸዋለሁ እያለ ነበረ። ላሊበላም ካርቱምን ስያሜዋን የሱዳን ያለችውን ካርቱም ካርቱም የሚለውን ስያሜ ሰየመው እሱ ነው። ካርቱም ከረተመ፣ ቅዱስ ላሊ ከረተመ ዘጋ ማለት ነው።
ቅዱስ ላሊበላ
የግብጽ አማንያን ችግር በገጠማቸው ጊዜ እየመጡ ሪፖርት የሚያደርጉት ኢትዮጵያ ነበረ።
ምክንያታቸው ምንድን ነበር ሪፖርት የሚያደርጉት?
ድጋፍ ለማግኘት፣ ከለላ ለማግኘት፣ ጥገኝነት ለማግኘት። ክርስቲያኖች ብቻ አይደሉም እኮ በስድስተኛው ክፍለ ዘመን እኮ በሰባተኛው ክፍለ ዘመን እኮ ሙስሊሞችም እኮ ከሳውዲ አረቢያ መጥተው ጥላ ከለላ ጥገኝነት ያገኙት እኮ ኢትዮጵያ ላይ ነው። ይሄ የሆነበት ምክንያት ቅድም ያልኩ ነው። ኢትዮጵያውያን አማኞች ነን። ፈጣሪ እንዳለ የምናውቅ ነን። ፈጣሪ እንዳለ የሚያውቅ ሰው ደግሞ ሁልጊዜ አግላይነትን ውስጡ ላይ ያመጣል። በእምነቱ ይዳኛል። የሚፈራው ነገር አለ፣ ፈጣሪው አለ ማለት ነው። እስልምና ተሰደው ሲመጡ እኮ እነዛ እንትኖቹ ሙስሊም ንጉስ ሆኖ አይደለም፣ ግን አማኝ ስለሆነ እምነቱ ይገዛዋል በሚል እነዛም የግብፅ እንትኖች እኛ ጋር ሪፖርት ያደርጉት የነበረው እኮ ለዛ ነው። ናኩተ ለአብንም ብታየው እንደዛ ነው። ነአኩቶ ለአብ እንዶ በጸሎቱ ኃይል ያደረገ እና ወደ ግብፅ የሚሄደውን ውሃ በጸሎቱ ማስቆም የቻለ ተብሎ የሚነሳው አንዱ ነአኩቶ ለአብ።
ይሄ ቅድም ያልኩ የመንፈሳዊ የኢትዮጵያውያን መንፈሳዊ ጸጋዎቻችን ናቸው። ዛሬም አሁን ግብጾች እንዲህ እንዲህ እያሉ ከሚፈሩት ዋናው ነገር ጦራችንን አይደለም። እኛ በሰው ሰውነታችን ከተነሳ መንፈሳዊ ኃይላችንን ማንቀሳቀስ ከቻልን ምንም ነገር ማድረግ እንደምንችል ታሪካችን ይነግራቸዋል። በጦርነት በ1876ም 75 ላይም ጉንደት ላይም ጉራ ላይም አይተዋል። 3000 ወደ 8000 ሰው ያለ ያ እንደማይሆንም ያውቃሉ። ግን ከምንም በላይ ግን ከዚህ በላይ የሚያስፈራው የኛ የሰው ሰውነት አማኝነታችን መንፈሳዊ ኃይል ማንቀሳቀስ እንችላለን። ግን እኛ ኢትዮጵያኖች ደግሞ መሰለህ ሰው ስለሆንን ሰዎች የመጉዳት ሀሳብ ግብፃውያን፣ ሌሎች የመጉዳት ሀሳብ በአእምሯችንም መጥቶ አያውቅም። አሁን ያለውን ነገር የአባይ ጉዳይ ስታነሳ ግብፅ ለምታለች። ስጋት ለምታ እየኖረች ነው። አሁን በኖሩ ነው እኛ ለመኖር ነው ግብፅን አባይን እንገድብ እያልን ያለ ነው። አባይ ግን already ኖራ፣ ግብፅ ግን ኖራ ያ ኑሮዋ እንዳይስተጓጎልባት ነው። እኛ ገና ለመኖር ነው ለአልምተን ምናምን ብለን።
እዚህ ጋር ግን እሺ ይቅርታና ምናልባት ከመንግስትም ወይ ከሌላ አካል የሚወጣው አባይን የመገደብ የሚለው እንትን ላይ አልስማማም።
እሺ
እኔ የሚሰማኝ ስሜት አለ። ከአባይ ወንዝ የመጠቀም መገደብ የሚለው ትንሽ ከበድ ይላል። መገደብ ማለት አቆሞ ለራስ ብቻ መዋል ወይም ሌሎቹን የሚጠቀሙበትን መዘንጋት ይመስለኛል። ማለት በእኔ ቋንቋ
እሱ መከርተም እንበለው መገደብና።
ስለዚህ መጠቀም ላይ እንስማማና ከአባይ ወንዝ ወይ ከወንዛችን የመጠቀም
እሺ እውነት ነው። አዎ ስትገድብም እኮ ታቆመዋለህ ማለት አይደለም።
ምክንያቱም
ቅድም ያልኩ ነው። ላሊበላ ለመገደብ አይደለም፣ ሊከረትመው ነው የነበረው፣ ሊዘጋው ነው የነበረው። ለዛም ነው ስንት ቦታ። በነገራችን ላይ የዛጉዌ ነገስታት በጣም በጣም ለኢትዮጵያ ትልቅ ትልቅ ነገር ያደረጉ ናቸው። ዛሬ በእነሱ ባደረጉት ነገር ግብፅ የሰጡት ስጦታ አድዋ ላይ እንደ አባ ገሪማ የሚባል ገዳም አለ። እዛው ስትሄድ ላሊበላ ላይ እና ጣና ቂርቆስ ላይ ስትሄድ ትልልቅ ሳህኖች አሉ። የማምሉክ dynasty በግብፅ ውስጥ የነበረው የማምሉክ medieval period ላይ የነበረው ማምሉክ dynasty የሰጣቸው ትልልቅ ስጦታዎችን እዛ ታገኛለህ። ከዛም አልፈህ ስትመጣ ሰለሞን ስርወ መንግስት ሲመለስ እኮ እና አፄ ዳዊት ጋር ድረስ መጥቶ ሪፖርት ይደረግ ነበር። አፄ ዳዊት እየሄዱ ግብፅ እየሄዱ ነበር መኳንንቶቹን እዛ የሚያስጥሏቸው ነበር። ከዛ እንደውም ለአፄ ዳዊት ስጦታ ሲያመጡ እኔ ስጦታ አልፈልግም፣ ወርቃችሁን አልፈልግም፣ ከሰጣችሁኝ የጌታዬን መስቀል ስጡኝ ብለው ግማደ መስቀሉን ያመጡበት ሁኔታ ነው ያለው። እሳቸውም ባይሆን የልጃቸው አፄ ዘርዓ ያዕቆብ አምጥተው ኢትዮጵያ ያስገቡበት ነው ያለው።
ምናልባትም አባይ ባይኖር ኖሮ ያንን የጌታችን ኢየሱስ ክርስቶስ ግማደ መስቀልን ማምጣት በምን ማምጣት እንችል ነበር? ስለዚህ
አይ እኔ የሚሆን አይመስለኝም ነበር። በነገራችን ላይ የእግዚአብሔር ፈቃዱ ስለሆነ ነው የመጣው። ምክንያቱ ግን የአባይ ጉዳይ ነው የነበረው። ምክንያቱ ግን የኛ ኃይል ነው። ኃይላችን የመጣው ምነው ከአባይ ጋር በተያያዘ ነው። እየሄድን እዛ የምናስፈራራው እነሱ የሚፈሩን ከጦራችን ባሻገር ውሃችንን የሚያስቆሙብናል ብለው ስለሚያስቡ ስለነበረ ነው።
ከግብፅ ስንት ያክል መማለጃ ኢትዮጵያ አግኝታለች?
ብዙ ብዙ ተቀብለናል። በነገራችን ላይ ኢትዮጵያና የግብፅ አንዳንድ ልዩነቶች ከዛሬ ጀምሮ አይደለም። ይሄንን መጽሐፍ ካገኛችሁ ላሊበላ ላይ የምታገኙት አንብቡት። የመጀመሪያው አባ ሰላማ ከሳቴ ብርሃን ተሹሞ ሲመጣ እዛ የነበሩት አባት ወቀሳ፣ ቅጣት ሁሉ ተቀጥተው ነበር። እንዴት ሾመው? የእስክንድሪያው ፓትርያርክ አትናቴዎስ የሚባሉት ማለት ነው። ተቀጥተው ነበር። እንዴት ኢትዮጵያዊ ጳጳስ ሾመው ይልካሉ? እኛ ከኛ ነው ጳጳስ የተሾመ የሚለው ነበር። ከዛ የጀመረ ነው። ዮዲት ጉዲትም ስትመጣ ኃይሏን እገዛ ከሰጧት መካከል የግብፅ ነገስታት አሉበት። ብዙ ነገሮች ነው እስከ በኋላ ግን የሁላ ነገር ምንድን ነው? እነሱ የሚሰጉት ነገር አለ። ወደ ቅድም እንመጣ ነው። የእነሱ ስጋት አባይ ውሃ እንትን ካለ ህይወታችን ይቆማል። አሁን ባለንበት ደረጃ ግን እነሱ already መኖራቸውን secure አድርገው ያ መኖራቸው እንዳይስተጓጎል ነው። እኛ ደግሞ አልምተን ለመኖር ነው። ገና ገና ብዙ ያልኖር ብዙ እየተቸገርንበት እንትን አለ እና እነዚህ ነገሮች ናቸው አሁን ወደ balance መምጣት ያልቻሉ። እነዚህን ነገሮች ደግሞ እነሱ ላይ ያመጣባቸው ምንድነው? Past experience ከዚህ በፊት የነበረ ኢትዮጵያውያኖች ጋር በጦርነትም በአመፅም ተሞክሮ አልሆነም። ይባስ ብሎ ግብፃውያን ሲቸግራቸው ሪፖርት የሚያደርጉት እንኳን ኢትዮጵያ ላይ ነበር። ኢትዮጵያም እየሄደች እገዛ ታደርግላቸው ነበር። ሰሜን ሸዋ ላይ መንዝ ብትሄድ እና አርባሃራ የሚባል ቦታ አለ። አርባሃራ መድኃኔዓለም፣ እዛ ውስጥ ወደ 40 ግብፃውያን መጥተው ለአቡነ ሐራ ሲራዱ የነበሩ ናቸው።
አርባራ መድኃኔዓለም
በርካታ አቡነ ገብረ መንፈስ ቅዱስ ያልኩ አቡነ ገብረ መንፈስ ቅዱስ ሌላኛው መስተሳሰሪያችን ነው። እሳቸው 300 ዓመት ግብፅ ኖሩ። ኢትዮጵያ ለመጥተው ወደ 268 ዓመት ኖሩ። ዝቋላን የመሳሰሉትን ቦታ ያቀኑ ናቸው እና ብዙ ነገሮች የሚያስተሳስሩ ኖሩ። ሁልጊዜ ግን ፍራቻችን በተለይም የግብፅ ፍራቻ ምንድን ነው? ከሰው ሰዋዊነቱ የወጣና እኛን የመጠራጠር ስሜት የመነጨ ነው ማለት ነው።
ቅድም መጀመሪያው ጥያቄ ላይ ሀሳቤን ሳብራራ የመጨረሻው ወደ መጨረሻው ሶስተኛ ጥያቄ አድርጌ ያስቀመጥኩት የነበረው ምንድነው፣ ግብፅና ኢትዮጵያን ይሄ እሰጥ አገባ ውስጥ መግባታችንን ወይ መግባታቸውን ጉልበት መለካካቱን ወደ ጎን ትተን እንዴት በጋራ እንጠቀም የሚለው ከመስራት ባለፈ እንዴት ዘመዳሞች አድርገን፣ እንዴት ጋብቻ አድርገን፣ እንዴት ወንድማማችነትን እህትማማችነትን ማስቀጠል የምንችልበት ነገር የለም ወይ? ለምሳሌ ቅድም አንተ እንዳልከኝ በ12ኛው ክፍለ ዘመን በፊትና ከዛም በኋላ በቅዱስ ላሊበላም በቅዱስ ነአኩቶ ለአብም እና በሌሎቹም ነገስታቶች በአፄ ዘርዓ ያዕቆብና በእሳቸው ልጅም እና አባት መካከል ብዙ ታሪኮች ተፈጽሟል እና ጳጳሳትም ከግብፅ ይመጣልን ነበረ። አቡነ ገብረ መንፈስ ቅዱስንም ቅድም አንስተልኛል፣ ከግብፅ ድረስ ኢትዮጵያ መምጣታቸው፣ ሌሎቹም ታሪኮች ስጦታ የሚያቀርቡት የላሊበላውን አፍሮ አይገባ መስቀል ማንሳት እንችላለን። የጌታችን ኢየሱስ ክርስቶስ የቀኝ ግማደ መስቀሉን ማንሳት እንችላለን። ብዙ ከነሱ ያገኘናቸው ነገሮች አሉ። ትልልቅ የምንላቸው ለኛ በእምነታችንም ትልቅ ዋጋ ያላቸው ትልቅ ሀብቶች አግኝተናል ከግብጾች። እኛም ደግሞ ለግብፅ አባይን ረጅም ጊዜ እንዲጠጡ እንዲኖሩ አድርገናል። የበለጠ ትስስሩን ከባላንጣነት ወይ ደግሞ ከመጠባበቅ ያለፈ እየተደጋገዝን የምንኖርበት፣ አንዱ አንዱን ደግፎ የምንኖርበት፣ የምንታረቅበት፣ የምንስማማበት ነገር መፍጠር አንችልም ወይ? እንደው እስኪ አንተ የራስህን ስሜት ብትነግረኝ።
በደንብ እንችላለን። እየሄድንበት ነው። የምንሄድበትም ይሄ የጋራ ሀብታችንን ለሺህ ዘመናት ስንጠቀምበት የነበረው አሁን የምንጠቀምበት ወደፊትም የምንጠቀምበትንም በፍቅር በጋራ በአንድነት በመካፈል እንድንኖር ሌላ ምንም ነገር አይደለም፣ ሰው መሆን ብቻ ነው። እኛ ሰው ሆነን ጉዞ እንደጀመርነው ግብፃውያን ወንድሞቻችን፣ እህቶቻችን፣ አባቶቻችን እንደ ከዚህ በፊቱ ዛሬም በሰው ሰዋዊነት አብረነው እየተካፈልን ነው የምንኖረው። እኛ ኢትዮጵያውያን ሁሉንም ማለት አይደለም። ስንኩፍ ባህሪ ያለውም ሰው አለ፣ ጥሩ ባህሪ ያለውም ሰው አለ፣ የሚረዳም የማይረዳም ሰው አለ። የምናምንበት ድሮም አባቶቻችን ሲያደርጉት ነበር። እኛም አሁን የምናደርገው ምንድን ነው? አባይ የልዩነት ሳይሆን የመተሳሰሪያችን ቅድም የምንተሳሰርበት ብዬ ነው የማስበው። መፍትሄውም እንደ ሰው መተሳሰብ መቻል ነው። እኛን ግብጽ መሬት እኛን እንደ ግብጽ ሕዝብ እነሱን እንደ ኢትዮጵያ ሕዝብ ማሰብ ነው። የኢትዮጵያ ሕዝብ በምንም ታምር ሰው የግብጽ ሰው ይሙት ግብፃውያን ይሙቱ ይጥፉ የሚል እሳቤ የላቸውም። ግብፃውያንም እንደዛ ያስባሉ የሚል እምነት የለኝም። ግን በጊዜያቶች በተለይ መሪዎች ምናምን በየተለያየ ጊዜ በሚነሱበት ጊዜ ለነሱ እንደሚመቻቸው ነገሩን manipulate ሊያደርጉት ይፈልጋሉ። እና እንደ ሰው ሰው ሆነ ስናስብ ግብፃውያን መጥተው ኢትዮጵያ ላይ በልማት እንዲሳተፉ አባይንም እየቆፈሩም ቢሆን እንዲገድቡ እንፈልጋለን። እኛም ደግሞ ግብጽ በረሃ ሄደን አርሰን የእኛን ውሃ ከዚህ የምንለቀውን ውሃ ከዚህ የምንለቀውን አፈር እዛ አርሰን አፍርተን ለነሱ አብልተን ለእኛም መብላት እንፈልጋለን። ትልቁ ነገር የዚህን መፍትሄ ማበጀት የሚቻለው የኢትዮጵያና የግብፅን ከፖለቲካዊ ከሌሎች ሌሎች ነገር ወጣ ባለ በሰው ሰውነት ስናስበው ነው። ሰዎች ነን። በነገራችን ላይ ቅድም ያልኩ ነገር ኢትዮጵያ ዓለምን የምታስገዛበት ያልኩ የዚህ ሰውኛ ሁኔታው አሁንም እየተንቀሳቀሰ በየቦታው ላይ በየዓለሙ ላይ እየተዳረሰ ያለው ነገር የበለጠ እያበበ ሲመጣ ይሄ ሁሉ የምንላቸውን ችግሮች የምንፈታበት ነው። እቺ ዓለማችን ኢኮኖሚስት እንደሚያስቡት ውስን የተፈጥሮ ሀብት ሳይሆን በቂ የተፈጥሮ ሀብት ነው ያለን። መቼም መቼም እንትን የማይል ነገር በቂ ነገር ነው ያለን። ትልቁ ነገር ምንድነው? አእምሯችን ላይ የተሰራ ስራ አለ፣ እጥረት አለ ተብሎ የታሰበ ነገር፣ ያ እጥረት ስጋት ሆኗል። ነገ የሆነ እንትን የማይል ነገር ቢፈጠርስ የሚል ነገር፣ ያ ስጋት ደግሞ ሁልጊዜ ነገሮች ተፈጥሮ ሀብቶችን የመሰብሰብ የማስቀመጥ፣ እየሰበሰብክ ስታስቀምጥ ደግሞ ኃይል እያደራጀው ብለህ ሌላዎች ጋር ተጽዕኖ የማድረስን ነገር ይታሰባል። እና የኢትዮጵያና የግብፅን መፍታት የምንችለው እንዳንተ፣ እንደኔ፣ እንደ ግብፃውያን ወንድሞች እህቶቼ ምናልባት ይህን ቪዲዮ ተተርጉሞ ሊያዩት ይችላሉ። መፍትሄ የሚሆነው ሰው እንሆን ነው። ሰው ስንሆን ከአግላይነት፣ ከአድሎነት፣ ከስንኩፍ ባህሪ ወጥተን ያለንን በፍቅር በጋራ ተካፍለን በህብረት በአንድነት የምንኖረው ነው። ትላንት የነበረ በጎነታችን ዛሬ ከኛ ከኢትዮጵያውያን አይጠፋም። ኢትዮጵያ ልገድብ ስትል ውሃው በሙሉ ወደ ግብፅ እንዳይሄድ ማለት አይደለም። እዚህ አልምተን ውሃው ደግሞ ወደ እናንተ ብንገድበውም እኛ ጎርፍ አድርጎ አጥለቅልቆ ሊያጠፋንም ሁላ ይችላል እና የዛ አይነት ክፉ ተንኮል ያለው ሀሳብ የለንም። ግን እንጨት የሚሸከሙ እናቶቻችንን ስታስባቸው፣ በጭስ አይናቸው የሚጠፋ እህቶቻችንን ስታስብ፣ በጭስ እያጠኑ ያሉትን ልጆችን ስታስብ ግን ግብፃውያንም በጣም እርግጠኛ ነን እንባ ነው የሚያነቡት። እነዚህ ነባራዊ ሁኔታዎች ቢያዩዋቸው ቢያውቋቸው እንዴት ኢትዮጵያውያን ወንድሞቻችን እንደዚህ ይቸገራሉ ብለው እኛ ራሱ ካልገደብን ብለው እንደሚመጡ ጥርጥር የለኝም። እና ትልቁ መፍትሄ ሰው ሆነን በሰው ሰውኛ እንነጋገር። ለዚህ ደግሞ መንግስትን ሌላም ብቻ ሳይሆን ግብፃውያን አባቶች፣ ወንድሞች፣ እህቶች፣ እናቶች ከኛም አባቶች፣ ወንድሞች፣ እህቶች የ public to public diplomacy ሰርተን ይሄን ነገር ማድረግ እንችላለን። ያለን ነገር በቂ ነው።
እሺ፣ ወደ መጨረሻው ነው ያለሁት እና አባይ መነሻው ኢትዮጵያ ነው። ምናልባትም ቱሪዝም ላይም የቱሪዝም ባለሙያም ስላለህ ከሰከላ ምንጩን እኔ በተደጋጋሚ ሄጄ እንግዶች ይዤ አይቼዋለሁ። በጣም መንፈሳዊ የሆነ ቦታ ነው። በክርስትና እምነት ተከታዮች ትልቅ ቦታ ግምት የሚሰጠው ጸበልም ነው። አባይ አንዳንድ ሰዎች ስልጣኔም ነው፣ ሀገርም ነው፣ እምነትም ነው ይላሉ። እና እንዳውም አንድ ትልቅ ሰው እዛ ሰከላ አካባቢ interview አድርጌያቸው ምንድን ነው ያሉኝ? አባይ ብዙ ነው አሉ። አባይ መለኪያ የለውም። አባይ ወንዝ ነው ካሉ ተሳስተዋል። አባይ ለኢትዮጵያ ብቻ ነው ብሎ ማለትም የሚልም ካለ ተሳስተዋል። ስለዚህ በብዙ መልኩ ነው የገለጹት። አንድ አርሶ አደር ናቸው። አንተ አባይን ጥቅልል አድርገህ እናሳንሰህ እስኪ አባይ ምንድን ነው? እሳቸው እንዳሉት ስልጣኔ ነው አሉ፣ ሀገር ነው አሉ፣ ሚስጥር ነው አሉ፣ እምነት ነው አሉ። ስለዚህ ካለህ ከሙያህም ዞረህ ስላየኸውም ስላነበብክም ስለጠየክም ከብዙ አባቶች ከብዙ ትልቅ ሰዎች ጋር ስለምትገናኝም እስኪ እንደው አጠር አድርገህ አባይን ግለጽልኝ።
ከባድም ቢሆን እንግዲህ የራሴ ምልከታ ላስቀምጥ። እኔ አባይ ህይወት ነው ነው የምለው። የዚች ዓለም ቁልፏ ነገር እንግዲህ ህይወት፣ በግዝፈቱ ዓለም ትልቁ ነገር ህይወት ነው። ህይወት እንዲኖርህ ውሃ ደግሞ ግድ ነው። ህይወት የሰው ልጅ የስጋ አራት ባህሪያት አሉት። ውሃ፣ አየር፣ አፈርና ንፋስ የምንለው ውሃ አንዱና አንዱ ነው። እንደውም በቀደምት የኢትዮጵያ ጽሁፎች እነ ፕሮፌሰር ፍቅሬ ቶሎሳ ሲያነሱ ከዘረደሸት ጋር አያይዘው እሳቸው እንደውም የአማራና ኦሮሞ ህዝብ መነሻው አንድ ነው ብለው ሲያስቀምጡ የዘረደሸት ደሸት ከውሃ እንትን እንዳለ ነው የሚያስቀምጡት የነበረው። እና ውሃ ማለት ህይወት ነው ያልኩበትም ለዛ ብዙ ብዙ ነው እንትን ነው። ያለ ውሃ የሚሆን ነገር አለ፣ ያለ ውሃ ህይወትም ሊኖር አይችልም። እና የጥንት ስልጣኔ ስትመለከት የፐርሺያን ስልጣኔ ስትመለከት የኤፍራጥስ ወንዝ ወሳኝ ነው። የግብፅ ፒራሚዶችንም ሌሎችንም ነገር ስትመለከት አባይን ወንዝ ተከትሎ ነው። የግብፅ ስልጣኔ ከአባይ ወንዝ ጋር አብሮ የሚያያዝ ነው ማለት ነው። የጥንት መስመር እንኳን መነሻ መንገድም አባይ ወንዙ ተከትሎ ለምሳሌ ግራም ሃንኮክ የሚባለው ጸሐፊ ግማደ መስቀሉ ማነው ታቦቱ ወደ ኢትዮጵያ ገባ ሲል ከምኒልክ ጋር ተያይዞ አይደለም ከዛ በኋላ ነው የገባው ብሎ የራሱን ሀሳብ ሲያስቀምጥ ምንድነው የአባይን ወንዝ ተከትሎ መጣና ጣና ላይ አረፈ እና አባይ መገናኝ መስመርም አቅጣጫም ነበረ ወደ መነሻም ሲሄድበት የነበረው እና በዛ ላይ በርካታ ስልጣኔዎች ሲሰሩበት ነበረ። አባይም እምነት ነው፣ እውነት ነው። አሁን ቅድም ያልኩ ጳጉሜ 3 ላይ ስትሄድ ያልኩ ክርስቲያን ብቻ አይደለም አባይ ጋዝ የሚሄደው፣ ዋቄፈናውም ይሄዳል፣ ሌላውም ይሄዳል። በሚገርም ሁኔታ የራሳቸውን የእምነት ስነ ስርዓት ይፈጽማሉ። ግማሹ በግ የሚወረውርም አለ ምናምን። ልክ ነው ልክ አይደለም ብዬ እንትን ውስጥ መግባት አልፈልግም። የራሳቸው እምነት ነው ግን ያን የሚያደርጉበት። በግብፅም ስትሄድ ሳር ቄጤማ አድርገው የራሱ ስርዓት አለ የሚያደርጉበት። አባይ ላይ እምነት ነው። አዎ እምነት ነው። ሀገርም ነው። ከሀገርም በላይ ነው። ሀገር ማለት የአንድ ጂኦግራፊ ክልል ያለው ነው። አባይ ግን ይሄ የጂኦግራፊ ክልል በጥሶ በጣጥሶ ስንቱን ሀገር አቋርጦ አገናኝቶ የሚሄድ ነው እና ለሰው ልጅ ከሚያስፈልጉ ነገሮች መካከል አንዱ ውሃ ነው። ያ ውሃ ሲኖር ነው በህይወት የምንቆየው። ጠቅለል አድርገህ አስቀምጠው ካልከኝ አሁን ባለኝ እሳቤ ወደፊት ምናልባት ሊበለጽግ ይችላል። አባይ ህይወት ነው ማለት እንፈልጋለሁ። ለግብፅም፣ ለኢትዮጵያም፣ ለሁላችን ለሰው ልጅ በሙላ ህይወት ከሚሰጡ መካከል አንዱ አባይ ነው። ምክንያቱም ገነትን ከሚያጠጡ ወንዞች መካከል አንዱ ጊዮን፣ በጥንት ጊዮን የሚባለው በኋላ በአቡነ ዘርዓ ብሩክ አማካኝነት አባይ ተብሎ የተሰየመው አባይ ህይወት ነው።
አሹ ወይም አሸናፊ ካሳ ረጅም ውድ ከሆነ ጊዜ በጣም በተጣበበ ብዙ ነገሮች እንዳሉ አውቃለሁ። የጣበበ ጊዜ መስዋዕት አድርገህ በኢትዮጵያዊነት በአባይ ጉዳይ በጎረቤቶቻችን በዘመዶቻችን ስለ ግብጾች ተፈጥሯዊ ሰላም፣ እርቅ፣ አንድነት፣ ኢትዮጵያ ተስፋ በብዙ መልኩ ለመለስክልኝ እና ለሰጠኸኝ ማብራሪያ ልባዊ ምስጋናዬ እንዲደርስ እፈልጋለሁ። እግዚአብሔር አምላክ ጸጋውን ያብዛልክ፣ ክብር ይስጥልኝ፣ ቸርቸሩን ያሰማን። እንደው የመጨረሻ ግን መጪው አሁን ዛሬ ያለንበት የሐምሌ ወር ላይ ነው ያለነው እና ሐምሌ 13 ማለት ነው። መጪው ዓመት 2013 ዓመት እየመጣ ነው። ለኢትዮጵያ ሕዝብ የምታስተላልፍልን መልእክት ካለ በእርግጠኝነት ስለሚኖር ማለት ነው።
እሺ፣ መጀመሪያ ላይ ምስጋና ላልከው እንግዲህ የሰው ልጅ አንዱ በጎ ባህሪ አመስጋኝነት ምስጋና ነውና ላመሰገንከኝም እቀበላለሁ፣ ለአንተንም ምስጋና ላቀርብ እፈልጋለሁ። ምክንያቱም የሰው ሰውነት ባህሪን እንድወጣ ስላደረግከኝ ነው። የሰው ሰውነት ባህሪው አንዱ ማካፈል ነው ብያለሁ። እኔ ያለኝን ትንሿን እውቀት በማንበብም በትጋትም ሄዶ ቦታዎችንም ነገሮችን ፈልጎ በማግኘት ያገኘሁትን እውቀት እንዳካፍል ስላደረግከኝ ለአንተንም ማመሰግን እፈልጋለሁ። ወገኖቼንም ይሄንን ቪዲዮ የሚከታተሉትን ማለት እንፈልገው ከኔ የያዛችሁትን እንደ መነሻ አድርጋችሁ እናንተ የበለጠ ትጋት ኖሯችሁ በየቦታው እየሄዳችሁ የበለጠ ራሳችሁን ለማብቃት ለማዳበር ሞክሩ። ከዚህ ጋር በተያያዘ አሁን ያው ትንሽ up and down ኦች ውጥንቅጦች ይኖራሉ። Normal ነው፣ የሚጠበቅ ነገር ነው። ነገን ለማየት ራሳችሁን ጠብቁ። አጓጉል ከሆኑ ነገሮች ውስጥ፣ ከእሰጥ አገባ ውስጥ፣ ጭቅጭቅ፣ ንትርክ ውስጥ የሰው ባህሪ አይደለምና ለጊዜ ከዛ ውስጥ ውጡ። የነገን ተስፋ ያለውን ብርሃን ያለውን ደስታ ያለውን ነገር ማየት ለምትፈልጉ፣ ተጣልታችሁ ተኳርፋችሁ ተቃቅራችሁ ላላችሁ ደግሞ ኑ፣ ባለስልጣንም ሁኑ፣ በፌዴራልም በክልልም ፖለቲከኛም ሁኑ፣ ሃይማኖት አባቶችም ሁኑ፣ ነጋዴዎችም ሁኑ፣ ባለሙያዎችም ሁኑ፣ ኑ ተሰብስበን ራሳችንን አስታርቀን ሌሎችን እንድናስታርቅ። ምክንያቱም ይሄ የኛ የኢትዮጵያውያን አንዱ ጸጋ ነው። ቅድም ካሳየው መጽሐፍት መካከል ይሄ ገድለ ክርስቶስ ሰምራ እንኳን ሰው ሰውና ሰይጣንንም ከፈጣሪ ጋር ለማስታረቅ አቅሙም ጸጋውም እውቀቱም ያለን ሰዎች ስለሆነ ተሰብስበን መጀመሪያ ከራሳችን ታርቀን፣ ቅድም እንዳልኩ ወደ መፍትሄ ለመምጣት ወደ ማንነታችን ተመልሰን፣ ከዛ ሰው አስታርቀን፣ ከዛ ከፈጣሪ ጋር ተታርቀን፣ ኮሜዲያኑ እንዳለው አባይን አፍልተን በደንብ እየጠጣን ለሌሎችም እናጠጣለን ማለት ነውና ወደ ራሳችሁ ተመለሱ፣ ሕግና ስርዓት አክብሩ። ነገሮችን በተስፋ በትዕግስት አልፈን ለነገው በብርሃን በክብር ያገናኘን ማለት እፈልጋለሁ። ዳግመኛ አንተንም ማመስገን እፈልጋለሁ። ይህንን ቪዲዮ የምትመለከቱ በመላ ዓለም ያላችሁ ደግሞ እንደዚህ አይነት ሀሳቦችን ለመላ ዓለም፣ ለሕዝብ፣ ጎረቤት ሀገርም ለሁሉም አድርሷቸው። ኢትዮጵያውያኖች ተነስተናል፣ እየሰራን ነው። ዓለምም ይከተለናል ብለን እናስባለን። ምክንያቱም ሰው የሚለው እሳቤያችን ነው ለሁሉም ሰፊ የሚበቃ ነው። ዓለምም በቂ ተፈጥሮና ሰው ሰራሽ ሀብቶች ያላት ስለሆነ በፍቅር የምንኖርበት ጊዜ ነው የሚመጣው ማለት ፈልጋለሁ።
በድጋሚ የእኛው ለኛው ፕሮግራማችን ሊያውም የመጀመሪያው እንግዳችን፣ የመጀመሪያው እንግዳ የሆነ ስለተገኘህ ልባዊ ምስጋና ይድረስህ፣ ክብር ይስጥልኝ። በጣም የተከበራችሁ ውድ የሀገሬ ልጆች፣ እኛው ለእኛው የተሰኘው ፕሮግራማችን እንደምታውቁት በእኛው ተወቃቅሰን በእኛው ታርቀን እኛ ማለት እኛ ኢትዮጵያ ነን። የነዛ ደጎች፣ ጀግኖች፣ አስታራቂዎች፣ ብልሆች፣ ታራቂዎች፣ የይቅርታ ሰዎች፣ አስተዋይ ልጆች ሆነን እርስ በራሳችን የምንካሰስበት የምንወቃቀስበት ጊዜ ማብቃት አለበት። እኛው በእኛው መታረቅ፣ እኛው በእኛው መተሳሰብ፣ እኛው በእኛው መረዳዳት፣ ወንዝን መሻገር፣ የጥላቻን ድንበር አፍርሰን የፍቅርን ድልድይ መገንባት ያስፈልጋል። ልክ እንደ አባይ እንደ ግድቡ ትልቅ ድልድይ በፍቅር የምናሻግርበት ድልድይን መገንባት ያስፈልጋል። እኛው ለእኛው ከኢትዮጵያ አልፈን የአፍሪካን ወንድሞቻችንን እህቶቻችንን አንድ የምናደርግበት ፕሮግራም ነው። እኛው ለእኛው በባህል፣ በታሪክ፣ በቱሪዝም፣ በእርቅ፣ በስምምነት ሁሉንም ይዘንላችሁ የምንመጣበት ፕሮግራም ነው። ኢትዮጵያዊነት ሚስጥር ነው። እንግዲህ አሹ ቸር ያሰማን፣ ቸር ያገናኘን። ለሚቀጥለው ደግሞ በሌላ መልኩ የኛው በኛው እንግዳችን እንደምትሆን ተስፋ አድርጋለሁ። ቸር ያሰማን አሽዬ፣ ክብር ይስጥልኝ። ራስዎትን ከኮሮና ይከላከሉ። ርቀታችን እንዴት ነው? በቂ ነው አይደለ?
በቂ ነው።
አሽዬ በጣም ክብር ይስጥልኝ። እግዚአብሔር ይስጥልኝ።
ቻው።
ክብር ይስጥልኝ። ሰላም እንገናኝ።
አሜን።
ይህ የኛው በኛው ፕሮግራም ነው።